ከዚህ ጭብጨባ ጀርባ ቅዳሜ ከሰዓት ቀጥሏል እላለሁ። ግን ቀጥሏል ካልኩኝ በኋላ ምን እላለሁ? ሻይ ሰዓት ላይ ነው ያለነው። በዛሬ ሻይ ሰዓታችን እጅግ የምንወደው የጥበብ ሰው አረጋኸኝ ወራሽ ይኸው በስቱዲዮአችን ይገኛል። እንቀበለው።
ቆመን እንቀበለው።
በጣም እናመሰግናለን። በጣም እናመሰግናለን። እጅግ በጣም ደስ እንደምን አለ?
ደህና ናችሁ? እንዴት ናችሁ?
አለን አለን።
ሻዩ ደርሷል።
እኔ
የመጀመሪያው ሰው አይደል ጽጌ?
እንዴት እንግዳ ደስ ይለኛል። በጣም ነው ደስ የሚለኝ። እውነት የሆነ ስትሰጠው እሺ ምናምን ከሚል ደርሷል አዎ የሚል እንግዳ በጣም ደስ ይለኛል። አረጌ እንዴት ነህ?
እንዴት ናችሁ?
ሰላም ነው።
ደህና፣ እግዚአብሔር ይመስገን።
አለን።
ለሁለተኛ ጊዜ ነው የተገናኘ ነው መሰለኝ አይደል? አንዴ ኮቪዱ high በሆነበት ጊዜ ስቱዲዮ።
እዚሁ ስቱዲዮ።
አዎ፣ እንትኖች ነበሩ፣
የሰላም
Choir
መረዋዎች።
ጉዳይ መረዋዎች አዎ፣ እውነት ነው፣ እውነት ነው።
በእነሱ ጉዳይ ላይ ነበር።
ስለዚህ በድጋሚ እንኳን ደህና መጣህ፣ እናመሰግናለን።
ሻዩ ደርሷል። አረጌ ዝም ብለን አይደለም
ጽጌ።
የተቀመጠው ጠጥተዋል እንግዶቹ።
እንግዶቹ ጠጥተዋል።
ጠጥታችኋል እየተባለ እኮ ነው። ጠጥታችኋል? እንደው እንዳታሳፍሩኝ አደራ። አዎ በሉ።
እጃቸው ላይ አይታይም ምንም ነገር።
እጃቸው ላይ
ነገር የለም።
የለም።
በአስማት ነው የስፔስ 99 አይነት ፊልም።
አታሳፍሩን እንጂ። አረጌ ስኳር ጠይቃለሁ እንግዲህ ብዙ ጊዜ አንድ ማንኪያ አድርጌያለሁ።
አንድ ማንኪያ አዎ፣ በቂ ነው።
አይደል?
አዎ፣ በቂ ነው። ሻዩም እኮ ብዙ አይደለም።
ጽጌ።
ለአንድ ማንኪያ በቂ ነው።
ለአንድ ማንኪያ። Thank you።
እሺ ዮኒ፣ ለአንተ ደግሞ ሁለት ማንኪያ።
እሺ። ሁለት ማንኪያ። አመሰግናለሁ። ቀንሳለሁ።
እሺ።
ቀንሳለሁ ጽጌ።
ያው እንግዲህ ወደ ሻይ ሰዓታችን ስንጋብዝ ሻይ እየጠጡ ማውጋት ደስ ይላል። ማለት ምንድን ነው ወግ ያጣፍጣል ወሬ ከማለት ብዬ ነው እንደዛ አይደለ?
ወግ ይሻላል። እውነት ነው።
ወግ ዮኒ ከአንተ ጋር እየዋልኩኝ
አዎ። ወሬን ወደ ወግ እየቀየርሽ ነው።
ወደዛ እየመጣ
እንኳን ደህና መጣሽ። እሺ።
ዛሬ ደግሞ በጣም የምንወደው በጣም የምናከብረው አረጋኸኝ ወራሽ ወደ ስቱዲዮአችን ስለመጣ በጣም ደስ ብሎናል። አረጌ።
እኔም ደስ ብሎኛል።
በቅርቡ እንድንገናኝ ምክንያት የሆነን በጣም በጉጉት የሚጠበቅ ትልቅ የሙዚቃ ድግስ ከተማችን ልታስተናግድ ነው እና ክረምቱ ከመግባቱ በፊት የመጨረሻው ይመስለኛል ይሄ የሙዚቃ ድግስ እና በዛ ውስጥ እናንተ ተካታችኋል። አረጌ፣ ጸጋዬ በቃ ተካተዋል እዛ ውስጥ፣ በጉጉት ነው የምንጠብቀው። ግን ከዛ በፊት አሁን አሁን ይመስለኛል ከተማዋም ነቃ ነቃ እያለች የመጣችው፣ ኮንሰርቶች አሉ፣ የሙዚቃ ድግሶች አሉና ኮቪዱ በተለይ የሙዚቃውን ኢንዱስትሪ፣ የፊልሙን፣ የጥበቡን ኢንዱስትሪ በጣም የጎዳው ይመስለኛል። ያንን ጊዜ በጥቂት እናስታውስና ከዛ ወደዚህ እንመጣለን። አረጌ።
አዎ፣ እንደተባለው እንዲህ አይነት ወረርሽኝ በሽታዎች በሚመጡበት ጊዜ ያው ብዙ ሀገሮች እንደውም lockdown ተደርገው እንደውም እኛ ሀገር ላይ ትንሽ የተሻለ ነው፣ ግን ጥበቡ ላይ በጣም ከፍተኛ የሆነ ተጽዕኖ ነው የነበረው። በአብዛኛው ደግሞ በእንደዚህ አይነት በችግር ውስጥ ያለ ሀገር ደግሞ ጥበበኛው በጣም ይጎዳል። ከእጅ ወደ አፍ ያለበት ህይወት ውስጥ የተቀመጠም ስንቅም ስለሌለ ከእለት ወደ ዕለት እየተሰራ በሚኖርበት አገር ላይ አንድ ጊዜ ደግሞ በሙሉ ይሄ ኢንዱስትሪ ሲዘጋ ከፍተኛ የሆነ ሙያተኛው ላይ በጣም ከፍተኛ ችግር ነበር የነበረው። ግን በጋራ ካለው ከሙዚቃው ኢንዱስትሪ ውስጥ ካሉ ከተሻሉት ሰዎች ጋር በመሆን ብዙ ጓደኞቻችንን ብዙ የጥበብ ሰዎችን ችግር ውስጥ እንዳይገቡ ተሞክሯል፣ ተደርጓል። በሀገር ውስጥም በውጭም ያሉ ኢትዮጵያውያን አርቲስቶች ይህንን ችግር ተጋግዘን ተላልፈን አልፈነዋል እንደ እግዚአብሔር ፈቃድ። አሁን ደግሞ የሚታየው ደግሞ ከተማ ውስጥ ደግሞ የምናያቸው በተለይ የሙዚቃ ኢንዱስትሪ የማታው በጣም ራሱን የቻለ በተለይ በባንድ እየተሰራ ነው ያለው። ብዙ ክለቦች አሉ። Still ያንሳል። ለአዲስ አበባ ከተማ ላይ ብቻ ነው ያለው። በተለያየ በክፍለ ሀገርም በተለያየ መሰራት የሚገባቸው ስራዎች አሉ ብዬ አስባለሁ። ግን አሁን አዲስ አበባ ውስጥ ያሉት ክለቦች ብዙ አርቲስቶች እየተጠቀሙ ነው። ታዳጊ ልጆችም ያው እንደምታዩት ብዙ እየተሰራበት ነው ያለው። እንግዲህ ከዛ ሌላ እንግዲህ አሁን ከተማ ውስጥ የምናያቸው ኮንሰርቶች የመጡት ምንድን ነው? አንደኛ በጊዜ ተጀምሮ በጊዜ ማለቅ ያለበት የትራንስፖርትም ጉዳይ ስላለ plus ወደ የማታው ክለቡ ላይ ያለውና የኮንሰርቱ ትንሽ ይለያያል። ሁለቱ በተለያየ format ነው የሚቀርበው። ያንኛው ከሰው ጋር ንክኪ የለውም፣ በጣም በርቀት ነው የሚሆነው። ኮንሰርት በሚሆንበት ጊዜ ደግሞ ይህንን የማየት እድል የሌላቸው በእድሜያቸውም ትንሽ የሆኑ ክለብ መምጣት የማይችሉ ተለቅም ያሉ ሰዎች የሚያዩበት ሁኔታ ነው የተፈጠረው እና አሁን የማያቸው ነገሮች መነቃቃቶቹ በጣም ጥሩ ናቸው። ህብረተሰቡም ያው የምታዩት ከተማችን ላይ ቢልቦርድ እየተሰቀለ ዘፋኞች የሚወጡ ነው። በኮቪድ ምክንያትም ያልሰሩ ልጆች፣ ስራቸውን ሰርተው ያልሰሩ ልጆች
አሁን አሁን ወጣ ወጣ እያሉ ኮንሰርትም እየተሰራ
እና ሰው ጋርም ተደራሽነት ይኖራል እና ዘፈን ሁል ጊዜ ምንድን ነው በትዝታው ነው ሰው የሚኖረው እና ባለበት ሰዓት ላይ ኮንሰርቱ ሲደረግ በጣም ትልቅ ስሜት ይሰጣል። እየቆየ በሚሄድበት ጊዜ መርሳትም ነገር ይመጣል እና እነዚህ ነገሮች መበረታታት አለባቸው። እንደ ሚዲያም እናንተም ያው አሁን እንዳደረጋችሁት ያው መቀስቀስ ይፈልጋል እና ሰውን information መስጠት ይፈልጋል እና በጣም ደስ ይላል። ጥሩ ነው። በዚህ አይነት መልኩ ነው ያለው ለማለት።
መልካም አረጌ፣ እንግዲህ የኮንሰርቶችን ነገር ስናነሳ እንደ ሀገር ይሄ ዝም ካለ ድባብ ከድባቴ ማለት የኑሮ ውድነቱ ይሆናል፣ ብዙ ነገር ጦርነቱ አለ፣ ስደቱ አለ፣ መፈናቀል፣ ብዙ ነገር ባለባት ወይም ባስተናገደች ሀገራችን ውስጥ ድባቴ አለ በብዙዎቻችን ዘንድ እና ሙዚቃ ከትዝታው ባሻገር ማህበራዊውንም ኢኮኖሚውንም የሚያነቃቃ ይመስለኛል። እንደ በዛ ዘርፍ ያለውን ነገር እግረ መንገድ ብናየው መልካም። በምን መልኩ ከኢኮኖሚ አንጻር ምን ያህል ሊያነቃቃ ይችላል? ማህበራዊስ ተደራሽነቱ ምን ያህል ነው?
ኢኮኖሚው ተያያዥ ነው። ይሄ entertainment ኡ በሚመጣበት ጊዜ ብዙ ሰዎች ይሳተፉበታል። ብዙ እንቅስቃሴ ይኖራል። ለምሳሌ በኮንሰርቱ ላይ በክለቡ ላይ ያሉት ብዙ ሰራተኞች ናቸው ያሉት። አሁን ለምሳሌ በመዲናችን ውስጥ ያሉት ክለቦች ውስጥ ያሉት ከታች ከ security ጀምሮ እዛ ውስጥ service የሚሰጠው ሰው በጣም ቀላል አይደለም። ትልቅ ትልቅ እንትን ነው፣ ሙያ ነው፣ ትልቅ ኢንዱስትሪ ነው። በዛ ላይ ብዙ ሰዎችን ይዟል። እንደገና ደግሞ እንደዚህ አይነት ኮንሰርቶች ደግሞ በሚደረጉበት ጊዜ promote የሚደረጉ ስፖንሰሮች ይመጣሉ። በዛ ላይ ደግሞ በኮንሰርቱ ላይ ደግሞ የሚሸጡት የሚጠቀሙት ምግቡ፣ መጠጡ ምናምን አለ። እነዚህ ሁሉ መነቃቃትን ይፈጥራሉ እና ቀላል አይደለም። በዛ ውስጥ ደግሞ ያንን ኮንሰርት ደግሞ ታዳሚ ብቻ ሳይሆን ያንን ኮንሰርት የሚጠብቀው ሰው ራሱ የሰው ኃይል አለው። በጣም ብዙ አሉ production ኦቹ፣ እንደገና የሚለጠፉት ማስታወቂያዎቹ ምናምን ማአት ነገር ነው ያለው እና ቀላል ነገር አይደለም። ስለዚህ ሌሎችም ደግሞ በተለይ ወደዚህ ኢንዱስትሪ ለመቀላቀል ተስፋ እንዳይቆርጡ የሚያደርግ ማነቃቃትን ያመጣ ነው። ብዙ ሰዎች እኮ ሁሉም ሰው ገባ ኮንሰርት መስራት ብቻ አይደለም፣ ማታ ስራ ላይ እንኳን ለመስራት እድል አልነበረም እና ብዙ ልጆች መጥተዋል፣ ራሳቸውንም ቤተሰቦቻቸውንም ቀይረዋል። ስለዚህ ቀላል አይደለም። Economically ም ትልቅ ለውጥ ላይ ያመጣል።
የድሮ ነገሮችን ሰው በጣም ይወዳል እና የትኞቹ ሙዚቃዎችን በደንብ ሰው ጋር ስታቀርብ የሰው reaction በጣም እንትን ሆኖ ታገኘዋለህ? ማለት የትኞቹን ይወዱታል?
አዎ፣ እኔ የሚገርመኝ ነገር ምንድን ነው፣ በዚህ generation ላይ ያሉት ልጆች ወደ ኋላ ሄደው ነው የሚያዳምጡት እና አንደኛ በጣም ሀገርኛ ነገር ነው፣ plus ተጽዕኖ አድርጎባቸዋል። በዚህ ዘመንም የሰሩ ትልልቅ ስራዎች የሰሩ ወጣቶች አሉ። እሱ እንዳለ ሆኖ ግን ለምሳሌ አንዳንድ ፕሮግራም ላይ ሲሰሩ ሲዘፍኑ ሳያቸው በአካል የማያውቋቸውን ዘፋኞች በህይወት የሉም። እነሱ ካለፉ በኋላ እድሜያቸውን ሳየው ገና 18 20 ላይ ምናምን ያሉ ልጆች ናቸው እና የሚጫወቱት ወደኋላ ሄዶ 60 ውስጥ የተዘፈነ ዘፈን የኛ ሊደንቅ አይችልም። ይህን ያህል ተቀራራቢ ነገር ነው በቅርብ ጊዜ ግን የሚመስለኝ ይሄ ከቤተሰብ የተወራረሰ ነው የሚመስለኝ። ለምን አንድ አባት በቤቱ ውስጥ ሆኖ ሙዚቃ አዳማጭ ከሆነ ያንን እያዳመጠ ልጆቹም ከልጅነታቸው ያንን እየሰሙ የሚመጡ ከሆነ በዛው track ውስጥ ነው የሚሄዱት። ስለዚህ አንድ ቤተሰብ ሲያልፍ እነዛ ልጆች ይዘውት ይመጣሉ እና ያ ትዝታ ነው እና አንዳንድ ጊዜ ልጆቹ አድገው አባት ወይ አምጥቶ አሰምቶ ወይ እናት አምጥቶ አሰምተው ከሆነ እነዛ ልጆች አድገው ሲመጡ ክለብ ላይ እኛ ያንን ዘፈን በምንጫወትበት ጊዜ
ያኛው ነው click የሚያደርግባቸው
ይመጣባቸዋል እና እንደዚህ አይነት ስሜት ነው። እኔ ብዙዎቹ የሚሉኝ አባቴ እንዲህ እናቴ እንዲህ ምናምን ትዝታ አለ።
ትዝታ አለ።
እና የዘፈን ኃይሉ ደግሞ ምንድን ነው? ትዝታው ነው። Even ለምሳሌ እኛም ራሳችን ውስጥ የሚያልፈው ነው፣ እንደ ሰውኛ ነው የምናስበው እና አንድ ድንጋይ ስር ቁጭ ብለህ ወይ ደግሞ አንድ ዛፍ ስር ወይ አንድ ባር ላይ ወይ አንድ ካፌ ቤት ሆነ የሰማኸው ዘፈን የፈለክበት እድሜ ላይ ብትደርስ ያንን ቦታ አታስታውሰዋል። የዘፈን ኃይሉ ትውስታው ነው፣ ትዝታው ነው የሚባለው ያ ነው። አንተ ትዝታችን በኢቢኤስ
ስለ ትዝታውን ለአንተ እናስረዳ።
እና እዛ ጋ ነው ወስዶ የሚከት። እና አሁን አንተ በምታቀርባቸውን ፕሮግራሞች አሁን ምናምን ስንል ያልሄድንበት ቦታ፣ የጠጣንበት፣ ሻይ የጠጣንበት፣ ለምሳሌ ድል አድራጊ ምናምን ሻይ ቤት ምናምን አምጥተሃል አንዳንድ ሰው እና ያለ እነዚህ ሁሉ የኛ ትዝታዎች ናቸው። ዘፈንም same thing እንደዛው ነው የሚያመጣው እና እንደዚህ ነው የሚሆነው ዘፈንና ዘፈን ከባድ ነው።
ዘፈን ከባድ ነው። አረጌ መቼስ አንተን አግኝተን እናውራ ብንል በጣም ብዙ ነገር ነው የምናወራው። 11 አልበም ቀላል አይደለም። ወደኋላ ከተመለስን በጣም ብዙ ነገሮች አሉ። ያው ግን ዛሬ የምናነሳው ስለዚህ ኮንሰርት ነውና ስለ እንቅስቃሴው ነውና ስለ ይሄ መውደቅና መነሳት ነው። በኮቪድ ወቅት የነበረ የሙዚቃ ኢንዱስትሪ መውደቅ አሁን ደግሞ መነሳት ነው እና ነው እንጂ ብዙ ነገር እናነሳ ነበር። ግን አንድ ጥያቄ አረጌ፣ አልበሞች 11 አልበሞች ማለት ካሴት ናቸው አይደል?
ካሴት ሲዲም አላቸው።
ሲዲም አላቸው።
ሲዲ ሲመጣ ሲዲ ላይ ነን። ካሴቶች የነበሩት ወደ 8 9 አካባቢ ድረስ ሲዲ አሁን እኛ ሀገር ከመጣ እኮ በጣም ቅርብ ጊዜ ነው።
ቅርብ ጊዜ ቶሎ ጠፋና
ካሴቱም ረጅም ዓመት ቆይቷል። በፊት እንግዲህ እኛ አናውቅም በሸክላ ነበረ። ከሸክላ እኛንን ካሴት የመጣው ካሴት መጣ። ከካሴት ሲዲ ነው የመጣው። ካሴት አሁን still ያለበት ቤት አለ።
አዎ መኪናቸው ውስጥ የካሴት ማጫወቻ ኖሯቸው ካሴት የእናንተን ጊዜ ካሴት የሚያዳምጡ ሰዎች አውቃለሁ።
ብዙ ቤት አለ። አሉ። አዎ፣ ከዛ በኋላ ቴክኖሎጂው ከካሴት ላይ ተገልብጦ በ flash በምናምን አለ ሲዲው መጣ እና እርግጠኛ ነኝ የኔ ምናልባት 3 ሲዲ ምናምን ይሆናል።
ካሴቶቹ አሉ ወይ ልልህ ነበር፣ ግን የራስህ አሉ።
ካሴቶች እንዴ አሉ። ይህንን ያልያዘ ሰው ምን ማስረጃ አለው?
በነገራችን ላይ ጥሩ ጥያቄ ነው ያነሳሽው። አንዳንድ ደራሲያን የመጽሐፍ ደራሲያን እኮ አንድ ኮፒ እንኳን ላይኖራቸው ይችላል የራሳቸው። እና ምን ዘዴ ያለ መሰለሽ፣ ብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ወይም መዘክር 3 ኮፒዎችን ይቀበላል ከመጽሐፍት፣ ከሙዚቃም እንደዛው ነው። 3 ካሴቶች ይሰጣሉ። በፈለገ ጊዜ ባለቤቱ አንዱን የመውሰድ መብት አለው በፈለገ ጊዜ። ግን ሶስቱም እዛ secured ሆኖ ለረጅም ዘመን በክብር ጥንቃቄ ተደርጎላቸው ይቀመጣሉ። ይሄ ለሙዚቃም ነው ለመጽሐፍትም ነው። እና ይሄንን እንደው የማታውቁ ካላችሁ ሄዳችሁ እዛ plus እንትን ዓለም አቀፍ SNBI የሚባል አለ፣ ዓለም አቀፍ ቁጥር የሚሰጥበት የመጽሐፍት እና በዛ መልክ ማስቀመጥ ይቻላል። ይሄ ጥሩ አጋጣሚ ነው። ሌላ የት ክምችት አለ? እንደው አጋጣሚ ስላነሳችሁ ደስ ብሎኝ ነው። ወመንተን ለገዳዲ ሬዲዮ ጣቢያ ሜክሲኮ፣ እዛ ትልቅ ይሄ ትምህርት በሬዲዮ ማለት ነው። እዛ ትልቅ የእንትን library ያላቸው፣ የካሴት library ያላቸው። ለምን ያኔ ትምህርት በሬዲዮ ሲተላለፍ ካሴት አሳታሚዎቹ ወስደው የመስጠት ግዴታ ነበረባቸው። እና ምን ሆነ ግን ታዲያ ያ ግዴታ አሁን መልካም ሆነ። ለምን አንዳንድ ሰዎች ያ masterpiece ኡ ራሱ የላቸው፣ ይገርምሻል። ስለዚህ እዛ ሄዶ ነው የሚያገኙት። እንደው ጥሩ ነገር ነው ያነሳሽው።
አዎ ካሴት ማለት የነ አረጋኸኝን የነ ጸጋዬን የነ ፀሐዬ ምናምን ያልክ ጊዜ ስታስብ ካሴት ነው የሚመጣብህ እና ያንን ለማንሳት
እኔ እንኳን ለእኔ አይደለም፣ አንዳንድ ጊዜ በጣም በቃ ኃይለኛ ፋኖች ሲያጋጥሙ አንዳንድ ጊዜ ከኋላ ነው የሚመጡት። በመጨረሻው ዘፈን አዳምጦ ከመጀመሪያ መምጣት ይፈልጋል። Late መጥቶ የሰማ ሰው ከሆነ እንዴት ነበር የሰራው? ልክ ለምሳሌ አንድ ደራሲ መጽሐፉን የመጨረሻው መጽሐፍ ካነበብከው መጨረሻው ላይ ተመስጠህ ከሆነና ያንን ከወደድከው መጀመሪያ የጻፉትን ሰባት ካለው ሰባቱን መጽሐፍ ወደኋላ ሄደህ ታነባለህ።
ትክክል።
ዘፈንም እንደዛው ነው እና በጣም ኃይለኛ የኔ ፋኖቼ ሲመጡ ይህንን ነገር ሲሉ የሚገኝበትን ቦታ ስለማውቀው እንዳለ 11ዱንም አርጌ collection ኑም አርጌ ሙሉ እንሰጣለን። ለምን ድሮ የነበረው ካሴት ለምሳሌ ሲገዛ እናንተም ታውቃላችሁ። ካሴቱ ይገዛና የመጀመሪያ ሲወጣ ቴፑ አናት ላይ ነው ፎቶግራፉ ይቀመጣል። ካሴቱ ይዘፍናል እና በቃ እሱ ነው ትልቅ ነገር። አሁን እኛ ብዙ አርቲስቶች የማናውቃቸው እኛ በደረስንበት ጊዜ እንኳን ስማቸውን ነው እንጂ ፎቶግራፋቸውን የማናውቃቸው አርቲስቶች አሉ። ግን የእኛ ትልቅ advantage ኡ ፎቶግራፎቹ አሉ። አሁን በእያንዳንዳችን ቤት በእያንዳንዱ ቤት ካሴት ላይ cover ኡ ይቀመጣል። እኔ ብዙ ቦታ ያለው አሁን ደግሞ እንደ ትልቅ ነገር ተደርጎ አንዳንድ ሎጆች ውስጥ ባሩ ውስጥ ምናምን ቀደምት የነበሩ አርቲስቶች ይደረጋሉ እና ደስ ይለኛል።
እንደ antique ነገር
እና ብታልፍ እንኳን ታሪክህን በቃ የሚይዝልህ ሰው አለ።
ደስ ይላል።
ብዙዎቹ ያለፉት አርቲስቶቻችን ይህንን እድል ሳያገኙ ያለፉ አሉ። Recognition ሳይሰጣቸው ያለፉ ሰዎች አሉ እና ብዙ ነው የኢትዮጵያ ሙዚቃ ኢንዱስትሪ ብዙ ማውራት ይቻላል።
ብዙ ማውራት ይቻላል።
ሌላ ጊዜ እንደው ጊዜ ሲፈቅድ አዎ፣ ለሌላ ጉዳይ ስለመጣህ ነው። እኛም ብዙ አንጫንም። ሌላ ጊዜ ጊዜ ሲፈቅድ ስለአንተ ሙዚቃዎች እና እንጫወታ። አንድ ነገር ግን ልንገርህ፣
አንድ ነገር
አረጌ እኔ በጣም ከአድናቂዎችህ በጣም ከአክባሪዎች አንዱ ነኝ።
እኔም ነኝ።
ጸጊም እንደዛ ብዙ ጊዜ የምንጫወታለን። እውነትሽን ነው። አንድ ጊዜ ምን ሆነ መሰለ፣ ሆለታ ገነት ጦር ትምህርት ቤት ሙዚቃ ለ military ዎች መኮንኖች ነበሩ፣ ኮሎኔል መንግስቱ የሚመርቋቸው፣ ለእነሱ ሙዚቃ ልታቀርቡ አስናቀ አዳራሽ ትመጣላችሁ እና ነፃነት ሰይፈ ገብርኤል ይባላል ልጁ። ፀጉረ ሉጫ ነው ልጁ። አጠገቤ ነው የተቀምጠው። አንተ እንዲያለ ነፃነት እንዲያለ ቀጥሎ እኔ ነኝ ያለሁት። አሁን ነፃነትን ፀጉሩን እየደባበስክ ነው የምታወራው። ለምን ልጁ ያምራል፣ ፀጉሩ ሉጫ ነው፣ ትንሽ ልጅ ነው የሚያምር፣ የኔም ታናሽ ነው እና በጣም ቆጨኝ። እኔ ተጠጋሁ፣ ሞከርኩኝ ፀጉሬ እንድትነካኝ አልሆነም። በእውነት ነው የምልህ።
እና አሁን
እና የዛን ቀን የቆጨኝ ምነው ፀጉረ ሉጫ በሆንኩ እና እኔ በቃ በዓይኔ አጠገብ የሆነ አይቻለሁ። እና አሁን ደግሞ አምላክ ፈቅዶ እንደዚህ ደግሞ አንተን ቃለ መጠይቅ ሳደርግ እኔ እግዚአብሔርን አመሰግናለሁ። ለምን የጥበብ ሰዎች ሰው ልብ ውስጥ ነው ያላችሁት። አንዳንዴ አድናቂዎች ሲበዙ ምናምን በቃ ማለት ደስ ይለናል። ሰው ልብ ውስጥ መኖር ቀላል አይደለም እና በጣም ነው የምንወድ የምናከብር። እንደው ፍቅሬን በምን እንደምገልጽልህ አክብሮቴን በምን እንደምገልጽልህ ባላውቅም
እና እኔ ዳብሳለሁ። ዮኒ ተጫዋች ነው አይደል?
እውነት እውነት በጣም
አይ ዮኒ እንደ ቀላል እኮ አነሳኸው እንጂ አንዳንድ ሰዎች እንደዚህ እፈልግ ነበር ብሎ በተለያየ አጋጣሚ ከዘመናት በኋላ ትገናኛለህ ከዛ ሰው ጋር እና ይሄም ትልቅ አጋጣሚ ነው። እኛ እንደ ቀልድ እናየው ይሆናል እንጂ አረጋኸኝ በጣም ተወዳጅ፣ በጣም በሙዚቃ ውስጥ ተወዶ የቆየ ብዙ ሰው ልብ ውስጥ ያለ ሙዚቀኛ ነው እና እየሰማነው አድገን በዚህ አጋጣሚ ተገናኝተን ደግሞ ከሱ ጋር እንደዚህ አይነት ቆይታ ማድረግ በእውነት መታደል ነው። አንተ የቀለስክበት መንገድ ደግሞ በጣም ይለያል። ይሁን አንተ መቼስ አንድ ነገር አታጣም። በጣም ይገርማል።
ሌላ ጊዜ እንግዲህ እንዳልነው በደንብ እንጫወታለን። ዛሬ ወደ መጣህበት ወደ ማጠቃለያው አካባቢ እንመለስና እንግዲህ እውን Production and Events የሚባል ድርጅት ነው። የኮንሰርቱም ስም እውን ኮንሰርት ነው ይባላል። ሰኔ 4።
ኮንሰርት ሰኔ 4።
ድባቡ ምን ሊመስል እንደሚችል ያው እንደ ጥበብ ሰው ወይም እንደ መድረክ ሰው ልትገምተው የምትችለው ነገር ስለሚኖር ንዋይ እነማን እነማን እንዳላቸው
ይኖራል፣ ጸጋዬ ያለ እኔ ያለሁኝ፣ ያው ሌሎች ደግሞ ያው አዘጋጆቹ ይገልጹታል።
እነ ዘቢባ አሉ።
ንዋይ፣ ጸጋዬና አረጋኸኝ
ጸጋዬ አለ።
እውን ኮንሰርት
እና ሌሎች ምን ሊመስል ይችላል ድባቡ? ቦታው የተወሰነ አይመስለኝም።
እንዲህ ምንድን ነው እንግዲህ እኛ በአብዛኛው እንደምታውቁት በተለያየ ሀገር ላይ የተለያየ የራሳችንን ስራ በዓለም ላይ የዞርን እንሰራለን። እንዲህ አይነት አጋጣሚዎች ደግሞ ኢትዮጵያ ውስጥ አይገኙም። ክለብ እንኳን ሶስት ሰው አራት ዘፋኝ በአንድ ቀን መስራት አንችልም። ምናልባት አንድ ቤት ሊሆን ይችላል። ምናልባት እድል የሚኖረኝ አንድ ቀን ነው እኔ የምጫወተው። አንድ ቀን ጸጋዬ፣ አንድ ቀን ፀሐዬ፣ አንድ ቀን ነዋይ፣ እንደዚህ ነው የምንሰራው። አሁን እዚህ ግን እንዲህ አንድ ላይ ደግሞ ሆኖ መስራት ደግሞ ሌላ ስሜት ነው የሚያመጣው። ለምን የአራታችንም የሶስታችንም ድምፃውያኖች fan ኦች ለየብቻ ነው ያለው። ለምሳሌ እኔ fan አለ፣ የጸጋዬ አለ፣ ነዋይ አለ፣ የፀሐዬ እንደዚህ ሆኖ ነው የሚሰራው። እና እንደዚህ ደግሞ ሲሆን እኛ በመጣንበት መንገድ collection እየተሰራ ነው የመጣ እና collection ስንሰራ እንወደዋለን። አንደኛ ያፋቅረናል፣ ሁለተኛ የየራሳችን የተለያየ ቀለም ስለሆነ ያለን የምትሰራውም ተደራሽነቱም ለብዙ ሰው ነው የሚሆነው። የሶስት ድምፃዊ አንድ ላይ መዝፈን ማለት በቀላል አይደለም። ብዙ ሰው ነው የሚሰበስበው እና የሁሉም አዳማጭ አንድ ላይ ታገኘዋል። የሁሉም የተለያየ fan ም ቢሆኑ እና ኮንሰርት ደግሞ ሲሆን ደግሞ እንደዚህ አይነት variety ነው። እኔ ራሴ ያለኝ የራሴ አቅም፣ ጸጋዬ የራሱ አቅም፣ ሌላውም እንደዚሁ ያለው አለና እንደዚህ በጋራ መስራት የኢትዮጵያዊነትም ባህላችን ነው። በጋራ መስራት ውጤትም ያመጣል፣ ኢንዱስትሪውንም ከፍ ያደርጋል። ስለዚህ ለወደፊት ለምናስባት ኢትዮጵያ ትንሽ መልእክት ያስተላልፋል። ዛሬ እኛ የዛን ጊዜ የሰራ ነው መተባበር ቢኖር ብለን የሰራ ነው ዛሬ ድረስ እንደ መዝሙር የሚሰማው ሀሳባችን ቀድሞ ነበር ሄደው እና ዛሬም ያስፈልገናል እና ስለዚህ ተጋግዘን ተባብረን ከሰራን ይህን ሀገር ከፍ አድርገን ሌሎች የሚመጡትን ትሉ ለእኛ እንኳን ባይሆን ለሚመጡት ልጆች ጥሩ ሀገር፣ በሰላም የሚኖሩበት ሀገር፣ በሰላም ሙዚቃ ኢንዱስትሪውን የሚጫወቱበት ሀገር እንዲሆን እናደርጋለን ብዬ አስባለሁ ከእግዚአብሔር ጋር።
ቢጥር
እንግዲህ
እውነት ነው።
አዎ፣ መተባበርን እንኳን አነሳሁ ትልቅ ነገር ነው። ልክ ሰው ውስጥ የገባው አይደለ?
ቢጣጣር ደግሞ በስራ ነበረ አገርን መጥቀሙ።
ኧረ ጸጊ
ይህንን እኮ ዘፈን ምልህ እየሰማ ነው ያደግነው። አሁንም እንሰማዋለን።
አሁንም አዲስ ነው። ሁሌ ሁሌ አዲስ ነው።
ሁሌ አዲስ ነው።
እያደረ አዲስ።
እኔ ቶሎ አስቋረጣችሁ እንጂ ከመጀመሪያ እስከ መጨረሻ
ዘፋኝ ፊት ደፍሮ የዘፈነ ጋዜጠኛ።
እኔ ደፋር ነኝ በጣም።
ደፋር ናት በጣም።
አይ ለማስታወስ ያህል እና
እና የሙዚቃ ፍቅርሽ
ደስ ይላል።
ስሜቱን ለማምጣት ያህል ነው፣ ለጨዋታው ድምቀት።
ደስ ይላል።
ዝርዝሩን www.tsegi.com ላይ ታገኙታላችሁ።
ታገኙታል። አረጌ እንግዲህ እውን ኮንሰርት ሰኔ 4 ወይ በፋና ፓርክ ነው ወይም ደግሞ ስቴዲየም ነው የሚሆነው። ከሁለት አንዱ ነው።
አዘጋጆቹ
አዘጋጆቹ በደንብ የሚገልጹት ነው የሚሆነው። ትኬቱም በጣም ብዙ ቦታዎች የሚገኝ ነው የሚሆነው። እንግዲህ ክረምቱ ከመምጣቱ በፊት የመጨረሻው ኮንሰርት ይመስለኛል። ክረምት ከመጣ በኋላ ብዙ ጊዜ ኮንሰርት አስቸጋሪ ነው፣
Outside ላይ መስራት ያስቸግራል። እና ውጭ ላይ ለመስራት ከባድ ነው።
ከባድ ነው የሚሆነው። ስለዚህ ትዘጉልናላችሁ ማለት በጋው።
ይሄ ምንድን ነው? በስፖርት ዓለም እንደዛ አለ። የስፖርት መስኮት ተዘጋ ነው ምንድን ነው የሚለው?
የዝውውር።
የዝውውር መስኮት ተዘጋ።
የዝውውር
ምኑን ነው የዘጋው?
የኮንሰርቱን
ይሄ የኮንሰርት መስኮት።
በቃ የኮንሰርቱን አዎ። ምክንያቱም ቅድም እንዳልነው ነው። በተለይ ኮቪድ ትንሽ አሁን ፋታ ከሰጠን በኋላ በጣም ብዙ ኮንሰርቶች እንዲያውም በአንድ ቀን ሁለት ቦታ ሁሉ አዎ በጣም መነቃቃት ጥሩ ነው
ላለ አሁን still ይሰራል፣ ግን ጥሩ ነው ያለው። ጥሩ ነው ያለው። በጣም ደስ ይላል።
ስለዚህ እናንተም በሙሉ አቅማችሁ አላችሁ። እንግዲህ ሰኔ 4 ምን እንጠብቅ? ያው አረጌ ያለ ያንን አስመልክቶ ነው አረጌንም ዛሬ ያገኘ ነው እና ምን እንጠብቅ? ምን ታስተላልፋለህ አድናቂዎች?
እኔ ለአድናቂዎቼ እንግዲህ የቻላችሁ በዛን ቀን እንግዲህ ያው አዘጋጆቹ ያው በሌላ ሚዲያ ከእናንተ ጋር አብረው ይሰራሉ ብዬ አስባለሁ።
ኢቢኤስ የሚዲያ አጋር ነው።
የሚዲያ አጋር ነው። ለዚህም ነው እኔ የመጣሁት። ሌላውን ደግሞ የእኔ ሙያ ጓደኞቼም ያው በተለያየ መልኩ በዚሁ ፕሮግራም ላይ ያስተላልፉታል። አዘጋጆቹ እንግዲህ ያው በቻሉት አቅም በሙሉ ተደራሽ ለማድረግ ማስታወቂያውን ለመስራት ይሞክራሉ፣ ይደረጋል። እኛም ተዘጋጅተን ያው ለሚመጡት ለእንግዶቻችን ከእናንተ ጀምሮ
ተጋብዛችኋል።
ብቻ በነፃ እንዲጋበዙ
ይኸው
አዎ።
ስም ዝርዝራቸውን ወስዶ
ስም ዝርዝራችሁ ይሄዳል።
በቃ በአንድ
ወስዶ አስጋብዛችኋለሁ።
አዎ።
በቃ
እና ይህንን እናቀርባለን ብዬ አስባለሁ።
በጣም ነው የምናመሰግነው አረጌ።
እጅግ በጣም እናመሰግናለን። እውን ኮንሰርት እንግዲህ ሰኔ 4 የዓመቱ የመጨረሻው ትልቅ ኮንሰርት እንደሚሆንም ይጠበቃል። ኮንሰርት ደስታ ነው፣ ደስታን ይጭራል። ከሀገር ካለችበትም ነገር ትንሽ ወጣ ያደርገናል። ያ ማለት ግን ትልቁ ደስታችን ሀገር ሰላም ስትሆን ነው። ኮንሰርቱም ቢሆን ሙዚቃውም ቢሆን እንደው ሙዚቃም ምንም የሚያምረው የሀገር ደህንነትና የሀገር ሰላም ሲሆን ነው። ስለዚህ ሁላችንም በኮንሰርቱ ላይ እንድንገኝ እንጋብዛችኋለን። ብቸኛ የሚዲያ አጋር ኢቢኤስ ቲቪ ነው። እውን ኮንሰርት አዘጋጆችን በሙሉ በዚህ አጋጣሚ ልናመሰግናችሁ እንወዳለን። ጊዜው ሲደርስ ትክክለኛ ቦታውን የምናሳውቃችሁ ይሆናል ማለት ነው። ኢቢኤስ ቴሌቪዥን ከእንደዚህ አይነት መልካም ተግባሮች ጋር ሁልጊዜም አብሮ ስላለ እኛም ክብር ይሰማናል።
እናመሰግናለን።
ዛሬ እንግዲህ በሻይ ሰዓታችን በጣም ተወዳጅ ነው አረጋኸኝ ወራሽን በሻይ ሰዓታችን ጋበዝ ነው። ጥሩ ጊዜ ነበረን። ሌላ ጊዜ ደግሞ በስፋት የምንገናኝ ነው የሚሆነው። ለዛሬው ግን ይኸው ነበረ። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። መልካም ጊዜ።